አታምርም። The important woman always ሴቶች ሁልጊዜ you have to clean your face። እቺ face ለምንድን ነው ሁልጊዜ clean የሚሆነው? ትንሹም ትልቁም ክፍት ናት። ለትንሹም ትልቅም እዚህ ጋር መሸፈኛ ሱሪ አለ እንዴ? ቀሚስ አለ? ቀሚሷና ሱሪ ምንድን ነው? ቅባት ነው። መስታወት አድርጋ
አሜን።
Because ምንድን ነው በሴታ mind ያለው መጥፎ መሆን አልፈልግም ነው። ሌላ ዋል
አዎ።
በቅባት ማጣት ምክንያት እቺ ሴት እንዴት ታስጠላለች ሰው እንዲል አትፈልግም። So ስለዚህ ምንም ቤቷ ላይ ዛሬ ጎመን ብትበላም ቀድማ የምትሰጠው ነገ ጠዋት ለምትወጣው ቅባት ነው። ሰው በደንብ ጩኹና አሜን ይበል። ስለዚህ ሴቷ ምንድን ነው አንዳንድ ሴቶች በጣም ደስ ይለኛል። ሃሌሉያ። አንዳንድ ጊዜ የምንገዛው ብዙ ደርበን የምንገዛው ቀሚስ ብር የለንም፣ ግን አንድ ጠብ ያለ ቀሚስ ከገዛን እንደዚህ ጠምጥመን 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 ነው ለብቻው ልዩ ነገር የሚቀመጠው። ያም ለመቼ የሚለበስ መሰለኝ? For special day፣ ለተሻለ ቀን የሚለበስ ልብስ ነው። የፈለገ ዝናብ ቢያበሰብሳትን ይሄን ልብስ አታወጣም። ፕሮግራም የሆነ ሰርግ ቢባል እንደምንም ታጥባ እንደምንም እሱን የሚመጥን ጫማ ገዝታ ሸጋ እሱን ስትፈታ እንዴት ሰፈሩን shake እንደምታደርግ፣ ግን 45 ብር ነው። ስንት ብር ነው?
45 ብር።
45 ብር። ያለፈ ሁሉ እንደዚህ አልፎ ምንድን ነው ያረኳል? Quality ነትን የጠበቅ ሰው እንደዚህ ነው።
አሜን።
ይስባል።
አሜን።
እስኪ ይስባል ነው በሉ እስኪ።
ይስባል።
ሃሌሉያ። ሚኮሳፋ።
አሜን።
ይኸውልህ ትናንት ምን በልተህ አድረሃል ብሎ ሰው አሁን እያንዳንዳችሁ ግማሹ ባዶ ያድራል፣ ግማሹ ጠግቦ ያድራል፣ ግማሹ ሰው ቤት እራት በልቶ ያድራል። Church ስትገባ እየጠገበ ብቻ ነው የሚገባው ብሎ የሚከፍተው የሚያይ ሰው አለ? ንፍሮ የበልተህ ከሆነ ውጣ አይ ይባላል አይልም። ንፍሮ የበላም እዛው ነው ያለው። እንጀራ ቁርጥም ቢላ እዛው ማንም አያይም። ግን እዛው ነው የሚቀመጠው። እግዚአብሔር ግን ለአንተ ላይ ቅባት ሲሰጥ ምንድን ነው የሚያደርገው መሰለህ? መጀመሪያ ምንድን ነው ሰዎችን መሳብ ትጀምራለህ። የቅባት ባህሪ ነው የምነግራችሁ።
አሜን።
የቅባት የመጀመሪያ ባህሪ ምንድን ነው? ሰዎች አንተ ላይ attention እንዲያደርግ ያደርጋል።
አሜን።
ወይኔ እንዴት ያምራል! ወይኔ እንዴት ያምራል! ይህ ሰውዬው እኮ አንድ አዳም ነው፣ ግን ያደረገው ምንድን ነው? ቅባት ነው። ልጅቷ በጣም ራሷን አሳምራ ካወጣች ሰዎቹ ስልክሽን ትሰጪኛለሽ? የእኛ ሰውነት ላይ ሁሉም የሚስብ ነገር የለም፣ የሚያስጠላም አለ። ግን አንድ የሆነ ጠብ ያለ ነገር የሆነ ሰው ይማረካል። ከዛ በኋላ ነው አንተ ግን ወደፊት እንኳን ከእኔ ጋር አብረ መንገድ አግብቻት ቤት ፀጉሯ እንኳን አይ ሰው ግን መሪት ነው። The first እሱ attack የሆነ ምንድን ነው? በፀጉሯ ርዝመት ነው። በደንብ ስሙ። ዝም ብሎ አይደለም የተቀመጠው የ position ሁሉ ያለው አምስቱ የስሜት ሕዋሳት እያንዳንዱ ተጽዕኖ ፈጣሪ አካል ነው። እሺ አንድ ነገር ልንገራችሁ። በ120 መሳፍንት አገር ላይ የሞት አዋጅ ሲወጣ መርዶክዮስ በንጉሥ ሐማ ደጅ ላይ ነው ያለው። እያንዳንዱን ውስጥ የሚሰራው ስራ ሁሉ እዚህ ደጅ ላይ ሆኖ ያውቃል። በዘሮቹ ላይ አዋጅ እንደወጣ ያውቃል። ግን ምንድን ነው የሚደውለው? ለማን ነው? ለአስቴር ነው የሚደውለው። አስቴር ሆይ ፍጠኚ። ለምን? በአስቴር ቁንጅና ንጉሱ እንደሚማረክ ያውቃል። የራሱን ቁንጅና ንጉሱ እንደማይፈልግ ያውቃል። መርዶክዮስ የፈለገ ቆንጆ ቢሆንም ሴት አይደለም ወንድ ነው ማለት። የፈለገ ቆንጆ ቢሆን ቅድም ጌታ መንፈስ ዝቅ ብሎ ይነሳል። በአንድ ቤት ውስጥ ሁለት ሰዎች ይኖራሉ። አንደኛው ሴት ይባላል፣ አንደኛው ወንድ ይባላል። ለምን እንደዚህ ተቀምጦ ጌታ መንፈስ እንደዚህ አለ። በሴት የሚሰራውም ሴት ይሰራል፣ በወንድ የሚሰራውንም ወንድ ይሰራል። ሁለቱ ወንድ ከሆነ አለቃ ብቻ ስለመሆኑ ይጣላሉ። ስለዚህ ወንድ ወደ ሴት ሄዶ ፈቃለሁ ቢል አይሆንለትም አለ። ሴት ወደ ወንድ ሄዶ መኪና ወይም እርሻ አርሳለሁ አይሆንለትም አለ። ግን አለ ሁለቱን የሚመጥን ስራ አለው አለ።
ግን ሁለቱንም እግዚአብሔር ያከብራቸዋል። እስኪ ጩሁና እግዚአብሔር ያከብረኛል በሉ። ሃሌሉያ። ስለዚህ ንጉሥ አርጤክስስ spiritual እሱ ላይ ያለው መንፈሱ ምንድን ነው? ሴት በጣም ይወዳል። መርዶክዮስ ይህን ያውቃል። መርዶክዮስ ይህን ያውቃል። በፓርላማ ነው በ120 አይሁድ ላይ የወጣውን የሞት አዋጅ እንደማይቀየር እንደማይሻር በፓርላማ አጽድቆ ነው በእያንዳንዱ መኳንንት እጅ ላይ ጽሑፍ የጻፈው። ከዚህ በኋላ ይህ አዋጅ አይቀየርም አይሻርም ብሎ። ግን መርዶክዮስ እንደዚህ አለ፣ አስቴር ምን ያደረግሽ ነው? ለምን አትፈጥኝም እንዴ? ሰዓቱ እኮ አሁን በሰዎች ላይ የሞት አዋጅ ሊፈጸም ጥቂት ሰዓት ቀርቷል። የምለው ምንድን ነው? መርዶክዮስ ንጉሱ ሴት በጣም ይወዳል። He loves woman። አሁን መርዶክዮስ ቢገባ ወይ በቦክስ ወይ በምት ዘብጥያ ነው የሚገባው። መርዶክዮስ ምንድን ነው ያደረገው? አስቴር ወይ ቶሎ ነይ። በጣም ውድ ናቸው ታውቃላችሁ። ሴቶች ቆንጆች ናቸው። ግን ልንገራችሁ፣ አንድ መሳሪያ ሳይጮህ ምርኮ ማድረግ ትችላላችሁ። በእናንተ ላይ ያለው glory ማለት እግዚአብሔር የሰጣችሁ glory ነው። ልክ ንጉሱ አስቴር ወደ ንጉሱ ስትገባ እንደዚህ አለች፣ ያለ ጊዜው ያለ ጊዜም ቢሆን ዛሬ ወደ ንጉሱ ይገባለዋል። ምንም ንጉሱ እንደገባ የወርቅ ዘንግ እጁ ላይ ያለው ካልጣለ እጁ ላይ ያለው የምንድን ነው? የወርቅ ዘንግ ነው። ያን ወርቅ ዘንግ ስጥል ተቀብያለሁ ማለት ነው። ስለዚህ መርዶክዮስ የሚፈራው ምንድን ነው? ምናልባት አስቴር ብትገባ ደግሞም በአስቴር እርግጠኛ ነኝ ንጉሱ አዋጅ እንደሚቀይር። በአስቴር እርግጠኛ ነው። ሴትዮ ምንም አላደረገችም። እንደገባች ገና ሳሎን ላይ ሲደርስ ነው ንጉሱ ብድግ አለና በእጅ ላይ ያለውን ወርቁ ዘንግ
አሜን።
ምንድን ነው? አስቴር ምንድን ነው የምትፈልጊው? የመንግስትን እኩሌታም ቢሆን ላንቺ
አሜን።
አሜን። መረከብ ይሁን።
በኢየሱስ አሜን።
ምን ትፈልጊያለሽ? ምንም አላለችም። አስቴር በጣም ታምራለህ ንጉስ ወይ ምናምን አላለችም። ገና ስትል እሱ ብድግ አለና አስቴር ደህና ነሽ? ምን ነው? ምን ልርዳሽ? የምትረዳኝማ ብዙ ነገር አለ። እስኪ አጠገብ ያለውና ብትረዳኝ ብዙ ነገር አለ በለው።
አሜን።
የምትረዳኝማ ብዙ ነገር አለ እና ስል በዘመዶቼ በ120 አይሁድ ላይ የወጣ ሞት አዋጅ ትቀይራለህ አትቀይርም? እሱ ተቀየረ ቆየ እኮ አለ። ከፍ አድርጉ እጃችሁን። በጌታ በኢየሱስ በእናንተ ላይ የወጣ አዋጅ ዛሬ ተቀየረ። በስራችሁ ላይ የወጣ አዋጅ ተቀየረ። በስራ ቦታ የወጣ አዋጅ ተቀየረ። ሁላ ታሳዲያ።